ጀነራል መሐመድ ሐምዳን ደጋሎ በህዳሴው ግድብ መጠናቀቅ ተደስተናል አሉ። ከተመሳሳይ ጾታ አፍቃሪ ሰዎች ጋር ክርክር በማድረግ የሚታወቀው ቻርሊ ክሪክ ተገደለ። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀደም ብለን ያሰማናችሁን መረጃዎች ወደ በኋላ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። በቅድሚያ ወደ መረጥነው መረጃ ያለፍን። ጀነራል መሐመድ ሐምዳን ደጋሎ በህዳሴው ግድብ መጠናቀቅ ተደስተናል አሉ። የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ የሆኑትና በቅርቡ የተመሰረተው ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ሌተናል ጀነራል መሐመድ ሐምዳን ደጋሎ ማክሰኞ ዕለት በተመረቀው የህዳሴ ግድብ ደስታ እንደተሰማቸው አስታውቀዋል። በሱዳን Founding Alliance ስም ዛሬ ባሰራጩት መግለጫ የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ለሀገሪቱ እድገት ትልቅ ሚና እንደሚጫወት ገልጸዋል። ግድቡ ለኢትዮጵያ በራስ መተማመንና ዘላቂ ልማት ምልክትም በመሆኑ እንኳን ደስ አላችሁ ለማለት እፈልጋለሁ ያሉ ሲሆን ፕሮጀክቱ የተፈጥሮ ሀብትን የመጠቀም ብሔራዊ ፍላጎትን እንደሚያንጸባርቅ አስታውቀዋል። መግለጫቸው ሲቀጥልም ታላቁ የኢትዮጵያ ህዳሴ ግድብ በሁሉም የአባይ ተፋሰስ ሀገራት መካከል ያለ ብዝበዛና ያለ መድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ያሉ ሲሆን ግድቡ አፍሪካውያን ስኬታማ ፕሮጀክቶችን ሰርተው የማጠናቀቅ አቅም እንዳላቸው ያሳየ መሆኑን አስረድተዋል። ጨምረውም ይህ ግዙፍ ፕሮጀክት የኢትዮጵያን ኃይልና የማደግ ፍላጎት የሚጨምር ብቻም ሳይሆን በቀጠናውና በመላው አፍሪካ ትብብርን፣ አብሮ መስራትና መቀናጀትን የሚያስተዋውቅ ሆኖ አግኝተነዋል ሲሉ አስታውቀዋል። ይህ በእንዲህ እንዳለ በፖርት ሱዳን የሚገኘው በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው መንግስት ግን እስካሁን የግድቡን መመረቅ በተመለከተ ያለው ነገር የለም። ከተመሳሳይ ጾታ አፍቃሪ ሰዎች ጋር ክርክር በማድረግ የሚታወቀው ቻርሊ ክሪክ ተገደለ። በአሜሪካ የወግ አጥባቂ ወጣቶች ማህበር መስራችና በየኮሌጆቹ እየዞረ ከተማሪዎች ጋር በተመሳሳይ ጾታ ግንኙነት ዙሪያ ከሞራልና ሃይማኖት አንጻር ስህተት መሆኑን በክርክር ሲያስመሰክር የነበረው ቻርሊ ኪርክ በኡታህ ግዛት መገደሉን ፕሬዚዳንት ዶናልድ ትራምፕ አረጋግጠዋል። ወጣቱ ቻርሊ በተለይ የአሜሪካ ወጣቶች ከጾታ ጋር በተያያዘ እያጋጠማቸው ያለውን ብዥታ በማጥራትና ከተመሳሳይ ጾታ ግንኙነት ጋር በተቃራኒው በመቆምና ስህተት መሆኑን በመከራከር ይታወቃል። ቻርሊ ንግግር እያደረገ በነበረበት ወቅት ነበር በጥይት ተመቶ ሕይወቱን ያጣው ሲል አሶሺየትድ ፕሬስ የዘገበው። ኤፍቢአይ ጉዳዩን እየተከታተልኩት ነው ብሏል። ግድያውን የፈጸመው ግለሰብ በቁጥጥር ስር መዋሉም ተገልጿል። የዶናልድ ትራምፕ የቅርብ ሰው የነበረው ቻርሊ የተመሳሳይ ጾታ ደጋፊዎችን ሀሳብ በሀሳብ በመሞገት እና መንገዳቸውን ስህተት መሆኑን በማሳየት ወደር አይገኝለትም ነበር። የ31 ዓመቱ ወጣት ባለትዳርና የልጆች አባትም ነበር። ፕሬዚዳንት ዶናልድ ትራምፕ የተጽዕኖ ፈጣሪው ቻርሊ ክሪክን ሕይወት ማለፍ ተከትሎ በአሜሪካ ግዛቶች በሙሉ ለ3 ቀናት የሀገሪቱ ባንዲራዎች ዝቅ ብለው እንዲውለበለቡ አዘዋል። እስራኤል በኳታር የፈጸመችውን ጥቃት ኬንያና ሩዋንዳ አወገዙ። ኬንያና ሩዋንዳ እስራኤል በቅርቡ በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡት መግለጫ አውግዘዋል። የኬንያ የውጭ ጉዳይ ሚኒስተር ትላንት ሐሙስ መስከረም 1 ቀን 2018 ዓ.ም ባወጡት መግለጫ ጥቃቱ የኳታርን ሉዓላዊነትና የግዛት አንድነት መጣስ ብቻ ሳይሆን ለመካከለኛው ምስራቅ ቀጠና እና ለዓለም አቀፍ ሰላምና ደህንነት ከፍተኛ ስጋት ይፈጥራል ሲሉ አስታውቀዋል። በተመሳሳይ ሩዋንዳ በበኩሏ ትናንት ባወጣችው መግለጫ እስራኤል መሰረታዊ የግዛት ሉዓላዊነትን ያለ አግባብ መጣሷ አደገኛ ነው ስትል ገልጻ ይህም ዓለምን ወደ ስርዓት አልበኝነት እየመራ ነው ብላለች። እነዚህ የኪጋሊና የናይሮቢ መግለጫዎች የተሰሙት ቀደም ሲል ሌሎች እንደ ናይጄሪያ፣ ግብጽ፣ ሞሮኮ፣ አልጄሪያ እና ሶማሊያ ያሉ የአፍሪካ ሀገራት በተመሳሳይ እስራኤል በኳታር ላይ የፈጸመችውን ጥቃት ማውገዛቸውን ተከትሎ ነው። ለአብነትም ናይጄሪያ የሀገራትን ሉዓላዊነትና የዓለም አቀፍ ሕግጋትን ማክበር በተለይም ድንበር ዘለል የኃይል አጠቃቀምን በሚመለከት ጉዳዮች ላይ ቀዳሚ ትኩረት የሚሰጠው ቀዳሚ ተግባር እንደሆነ አጽንኦት ሰጥታለች። ሶማሊያ በበኩሏ ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፋጣኝ እርምጃ በመውሰድ እስራኤል የምትፈጽመውን ተከታታይ ጥቃት እንዲያስቆምና የዜጎችን ከለላ እንዲያረጋግጥ መጠየቋን ቲአርቲ ግሎባል በዘገባው አመላክቷል። የእስራኤል ጦር አውሮፕላኖች ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎችን ኢላማ ያደረጉ የአየር ጥቃቶችን መፈጸማቸው አይዘነጋም። ቡርኪና ፋሶ ለአፍሪካውያን ተጓዦች የቪዛ ክፍያን ሰረዘች። ቡርኪና ፋሶ ሰዎችና ሸቀጦችን ወደ ሀገሪቱ በቀላሉ የሚገቡበትን ሁኔታ ለማመቻቸት ለሁሉም አፍሪካውያን ተጓዦች ከቪዛ ነፃ የሆነ መግቢያ አስታውቀዋል። በወታደራዊ መሪው ካፕቴን ኢብራሂም ትራኦሬ የተመራው የካቢኔ ስብሰባ ተከትሎ የሀገሪቱ የደህንነት ሚኒስትር መሐመዱ ሳና ከአሁኑ ጀምሮ ማንኛውም የአፍሪካ ሀገር ወደ ቡርኪና ፋሶ ለመጓዝ የሚፈልግ ዜጋ ምንም አይነት ክፍያ አይከፈልም ብለዋል። አፍሪካውያን ጎብኚዎች ግን የኦንላይን ቪዛ ማመልከቻ እንዲያቀርቡ ይጠበቅባቸዋል። ከመጽደቁ በፊት ግን ይገመገማል ሲሉ ሚኒስትሩ አብራርተዋል። ምዕራብ አፍሪካዊቷ ሀገር እንደ ጋና፣ ሩዋንዳና ኬንያ ለአፍሪካ ጎብኚዎች የጉዞ መስፈርቶችን ያቃልሉ ሀገራትን ተቀላቅላለች። በመጨረሻም የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በነፍስ ማጥፋትና በሀገር ክህደት ወንጀል ተከሰሱ። የደቡብ ሱዳን ቀዳማዊ ምክትል ፕሬዝዳንት ሪክ ማቻር ባለፈው ዓመት መጋቢት ወር የጎሳ ታጣቂዎች በፌዴራል ኃይሎች ላይ በፈጸሙት ጥቃት ተሳትፎ አላቸው በሚል ተጠርጥረው በነፍስ ግድያ፣ በሀገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ እንደተመሰረተባቸው የሀገሪቱ የፍትህ ሚኒስትር አስታውቋል። ሚኒስትሩ መግለጫውን ከሰጡ ከሰዓታት በኋላ የደቡብ ሱዳን ፕሬዝዳንት ሳልቫኪር ምክትላቸውን ሪክ ማቻርን ከስልጣን ማገዳቸውን የሚገልጽ መግለጫ በመንግስታዊ ሬዲዮ የተነበበ ሲሆን ስለ ሁኔታው ዝርዝር መረጃ አልተሰጠም ተብሏል። በማቻር ላይ የቀረበው ይህ ክስ እንዲሁም እሱን ተከትሎ የተሰማው ከስልጣን የመታገዳቸው ዜና በሀገሪቱ በሚንቀሳቀሱት ሁለቱ ዋና ዋና የፖለቲካ ቡድኖች መካከል ግጭቶች ይባባሳሉ የሚል ስጋትን መፍጠሩን ሮይተርስ የዜና ወኪል ዘግቧል። ሁለቱ የደቡብ ሱዳን ተፋላሚዎች እንደ አውሮፓውያን አቆጣጠር ከ2013 እስከ 2018 ድረስ የእርስ በርስ ጦርነት ያደረጉ ሲሆን በወቅቱ 400 ሺህ የሚጠጉ ሰዎች እንደሞቱም ይገመታል። ኪር በተጨማሪ ከሪክ ማቻር ጋር አብረው ክስ የተመሰረተባቸው የሀገሪቱን የነዳጅ ሚኒስተር ፖአቶ ካንግቾልን ከስልጣን ማገዳቸው ተሰምቷል። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በሀገሪቱ ሰሜን ምስራቅ በምትገኘው ናስር ከተማ በዋይት አርሚ ሚሊሻዎች በተፈጸመ ጥቃት ጋር በተያያዘ ከመጋቢት ወር ጀምሮ በቁም እስር ላይ ይገኛሉም ተብሏል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።